ትንሹ ራፐርና የፍልስጤም ጎዳናዎች።
I could hear bombs in my dreams, nightmare situation. How could they be so evil?
ደክሞኛል ሲል ይጀምራል። መኖር ባልጀመረ ለጋ ዕድሜው ሕይወት ታክቶታል። የቀን ሰቀቀኑን ሌት በህልሙ ሲቆጥር ያነጋል። ገና በ12 ዕድሜው አራት ጦርነቶችን አይቷል። ሕይወቱን ለማትረፍ በፍርስራሽ ስር ተሯሩጧል። ታናናሽ ወንድሞቹን ለማትረፍ የቦምብ ጥቃት ተጋፍጧል። በ12 ዓመት ለጋ አእምሮ እንዲህ ይላል። "I'm exhausted. Last night I couldn't sleep. And when I did, I could hear bombs in my dreams. Nightmare situation. How could they be so evil?" አብዱረህማን አልሻንቲ ወይም ዓለም በሚያውቀው መጠሪያው ኤምሲ አብዱል ይባላል። ተወልዶ ያደገው በጋዛ ፍርስራሾች ውስጥ ነው። የቤተሰቡ ታሪክ መፈናቀል፣ መሰደድ እና ከጦር መሳሪያ ጩኸት ለማምለጥ መሯሯጥ ነው። አያቶቹ በጋዛ ድንበር በተፈናቃዮች ካምፕ ውስጥ ይኖራሉ። ዘውትር የሚሰማው የሰቆቃ፣ የሞት እና የችግር ዜናዎችን ነበር። የ6 ዓመት ልጅ ሳለ ግን ከአንድ speaker የተለቀቀ ለየት ያለ ድምፅ ሰማ።
Everybody, come take my hand, come take my
ኤሚነም አልፈራም ይላል። ይህም ሙዚቃ ስሰማ በውስጤ አንዳች ነገር ሲቀየር ተሰምቶኛል ይላል። ምን እንደሚሉ ባልሰማቸውም አባቴ የሚከፍታቸውን የሂፕሆፕ ሙዚቃዎች ስሰማ ደስ ይለኝ ነበር። ኤሚነም "I'm Not Afraid" ሲል ከሰማው በኋላ ስለ ሂፕሆፕ ሙዚቃና አርቲስቶች ማሰስ ጀመረ። እንግሊዘኛ ሲለምድም ግጥም በመጻፍ እንደሰማቸው ሙዚቀኞች ራፕ ለማድረግ ሞከረ። ከዓመታት ልፋት በኋላ የ12 ዓመት ልጅ እያለ ረጅም ልምምዱ ባልታሰበ አጋጣሚ ከፈለው። 1 ደቂቃ ከ28 ሰከንድ የሚረዝም ፓለስታይን በሚል ርዕስ ራፕ ሲያደርግ የሚያሳይ ተንቀሳቃሽ ምስል በኢንስታግራም ተለቀቀ። ይህም ቪዲዮ በቀናት ልዩነት ሚሊዮኖች አዩት፣ ሚሊዮኖች ወደዱት። በታዳጊው ብቃትና በግጥሞቹ ውስጥ በሚሰማው ታሪክ ሚሊዮኖች ልባቸው አዘነ። ተንቀሳቃሽ ምስሉ የተቀረጸው ጦርነት ባወደመው የነ ኤምሲ አብዱል መንደር ውስጥ ነበር።
Palestine's been occupied for decades, but a home for centuries. This land is generations of my family's memories to plant, grow, and nurture.
ይሄ ቪዲዮ viral ሆኖ ኤምፓየር ከተባለው ዝነኛው የአሜሪካ የሙዚቃ ፕሮዲውሰሮች ጆሮ ደረሰና አፈላልገው አስፈረሙት። ከእነርሱ ጋር በመሆንም Shouting at the Wall የተሰኘ masterpiece የሆነ ድንቅ የራፕ single ለቀቀ።
This location, shouting at the wall, but nothing is ever changing.
"I want freedom for the population. 2 million prisoners living in this location. Shouting at the wall, but nothing is ever changing. That's life under an occupation." የግዞት ኑሮ እንዲያበቃ በዚህ ለሚኖሩ 2 ሚሊዮን እስረኞች ነፃነትን እማጸናለሁ፣ መልስ በሌለው ግድግዳ ላይ ጮኻለሁ እያለ በልጅ አንደበቱ ከልብ የሚደሙ ንጹህ ቃላትን ያወጣል። የራፕ ሙዚቃ ከብዙ የዜና ሪፖርቶች፣ ከብዙ የሚዲያ ሽፋኖች በተሻለ የጋዛን ሁኔታ ለዓለም ያሳወቀ ነበር። Shouting at the Wall በዓለም የሙዚቃ ታሪክ ውስጥ ከተደመጡ የለውጥ፣ የነፃነትና የትግል ድምጾች መሃል አንዱ ነው። ዛሬ ኤምሲ አብዱል ከጋዛ ሰቆቃ አምልጦ ኑሮውን በአሜሪካ አድርጓል። እድሜውም 16 ደርሷል። ነገር ግን ይላል ኤምሲ አብዱል፣ በሕይወት እስካለሁ ሙዚቃ የጀመርኩበትን ዓላማ አልረሳም። የተኩስ አቁሙ ሰላምና ጥርጣሬ። ቤተሰቦቻቸው የታገቱባቸው እስራኤላውያንና ፍልስጤማውያን በደስታ ሆኖ አደባባዮች ላይ ታይተዋል። የሰላም እንቅልፍ የናፈቃቸው እልፎች ይህን የተኩስ አቁም ተስፋ አድርገውበታል። ከ15 ወራት መከራ በኋላ የመካከለኛው ምስራቅ እሳት ሊበርድ ይመስላል። የሰላም ስምምነቱ ምን ይዟል? ሊፈርስ የሚችልበት ሁኔታስ ሲኖረው ይሆን? እነሆ ሙሉ መረጃው። የእስራኤልና ሐማስ የተኩስ አቁም ስምምነት የ15 ወራቱን የጋዛ ጦርነት ያስቆማል ተብሎ ይጠበቃል። የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታህኒ እንዳሉት ስምምነቱ በእስራኤል ካቢኔ ከጸደቀ የፊታችን እሁድ መተግበር ይጀምራል። ሐማስ በአውሮፓውያኑ ጥቅምት 7 2023 እስራኤል ላይ ጥቃት መሰንዘሩን ተከትሎ የተነሳውን ጦርነት ለማስቆም ለወራት ጥረት ሲደረግ ነበር። የአሜሪካው ፕሬዝዳንት ጆ ባይደን ስምምነቱ በጋዛ ግጭት ያስቆማል፣ የሰብአዊ እርዳታ ለንጹሐን ፍልስጤማውያን ዜጎች ያደርሳል፣ ታጋቾችን ከ15 ወራት ይዞታ አስለቅቆ ከቤተሰባቸው እንዲቀላቀሉ ያስችላል ብለዋል። እስራኤልና ሐማስ አንደኛቸው ሌላኛቸውን ለማጥፋት የገቡበትን ጦርነት ለመግታት በቀጥታና በተዘዋዋሪ ለወራት ድርድር ሲካሄድ ነበር። ሐማስ እስራኤል ጦርነቱን ካላቆመች ታጋቾችን እንደማይለቅ ሲያሳውቅ ቆይቷል። እስራኤል ይህን ቅድመ ሁኔታ አልተቀበለችም። ስምምነቱን ተከትሎ ጦርነቱ እስከ ወዲያኛው ማክተሙ እርግጥ አይደለም። የሐማስን ወታደራዊና አስተዳደራዊ አቅም ማሽመድመድ የእስራኤል ዓላማ ነበር። ሐማስ ላይ እስራኤል ከፍተኛ ጉዳት ብታደርስም አሁንም ቡድኑ እንቅስቃሴ ማድረግ የሚያስችል አቋም አለው። የታጋቾችና እስረኞች መለቀቅ። የትኞቹ ታጋቾች በሕይወት እንዳሉና ሐማስ በሕይወት ያሉት ታጋቾች የት እንደሚገኙ ስለማወቁ ግልጽ አይደለም። እስራኤል መልቀቅ የማትፈልጋቸውን እስረኞች ለማስፈታት ሐማስ ቆርጦ ተነስቷል። ከታሰሩት መካከል ጥቅምት 7 እስራኤል ላይ ጥቃት ያደረሱ ይገኙበታል። እስራኤል በተሰጠው ጊዜ ከጦር ቀጠና አካባቢ ትወጣለች የሚለውም ግልጽ አይደለም። የተኩስ አቁም ስምምነቱ ስሱ ነው ማለት ነው። ከዚህ ቀደምም የተኩስ አቁም ተደርጎ ጦርነቱ ቆሞ የነበረ ሲሆን ግጭቶች ሲነሱ ስምምነቱ ፈርሷል። የተኩስ አቁም ስምምነቱ በጊዜ የተከፋፈለበት መንገድ ውስብስብነቱ ትንሽ ነገርም ቢከሰት ለሰላም ስጋት ሊሆን እንደሚችል ይጠቁማል። የተኩስ አቁም የሚተገበረው በሶስት ደረጃ ነው። አሁን ሁለቱም ወገኖች በዚህ ተስማምተዋል። ሆኖም የእስራኤል መንግስት ስምምነቱን ከመተግበሩ በፊት ከካቢኔው ይሁንታ ማግኘት ይኖርበታል። የእስራኤል መንግስት ቃል አቀባይ ዴቪድ መንስር እንዳሉት በሁለተኛው የስምምነቱ ክፍል ሴቶች፣ ህፃናት፣ ህሙማን፣ የተጎዱ ሰዎችና አዛውንቶችን ጨምሮ 33 ታጋቾች ይለቀቃሉ። እስራኤል በምላሹ ፍልስጤማውያን እስረኞችን ትለቃለች። የፍልስጤም ባለስልጣን ለቢቢሲ እንደገለጹት ሶስት ታጋቾች በአፋጣኝ ይለቀቃሉ። የተቀሩት በ6 ሳምንታት ውስጥ ይለቀቃሉ። በዚህ ጊዜ የእስራኤል ጦር ከጋዛ በህዝብ የተጨናነቁ አካባቢዎች ለቆ ይወጣል። ይህ ሂደት ምን ያህል ጊዜ እንደሚወስድ ግልጽ አይደለም። የእስራኤል ጦር ከምስራቃዊ ጋዛ ክፍል እንደሚወጣና የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ እንደሚፈቀድላቸው ተገልጿል። እስካሁን እስራኤል በጋዛ ውስጥ ባካሄደችው ጦርነት ከ46,700 በላይ ሰዎች መገደላቸው ሪፖርት ተደርጓል። ከጋዛ 2.3 ሚሊዮን ነዋሪዎች መካከል አብዛኞቹም ተፈናቅለዋል። በእስራኤል መጠነ ሰፊ ወታደራዊ ዘመቻ በጋዛ ከፍተኛ ውድመት ከመድረሱ ባሻገር የምግብ፣ የመድኃኒት፣ የነዳጅ እና የመጠለያ እጥረት ተከስቷል። የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታሃኒ እንዳሉት የእርዳታ ተሽከርካሪዎች ወደ ጋዛ ሰርጥ እንዲገቡ ይፈቀዳል። ሆስፒታሎችን መልሰው ይገነባሉ። ምን ያህል እርዳታ እንደሚገባ በግልጽ አልተነገረም። አደራዳሪዎቹ ስምምነቱ ይጸናል ብለው ተስፋ እንዳላቸው ተናግረዋል። ሁሉም ወገኖች ስምምነቱን ያከብራሉ ብለን እናምናለን ብለዋል። የተኩስ አቁሙ 16 ቀናት ሲሞላው ሁለተኛው የድርድር ደረጃ ይተገበራል። የእስራኤል ጦር መቼና እንዴት ግብጽ ድንበር ካለው የፊላደልፊያ አካባቢ ጥሎ እንደሚወጣ አልታወቀም። የስምምነቱ ሁለተኛ ክፍል። ፕሬዚዳንት ጆ ባይደን እንዳሉት ሁለተኛው የስምምነት ክፍል ጦርነቱ እስከ ወዲያኛው የሚቆምበት ይሆናል። ድርድሩ ከ6 ሳምንት በላይ ከዘለቀ የተኩስ አቁም እንደሚቀጥል ባይደን ተናግረዋል። በቀጣይ ወታደሮችና ንጹሐን ዜጎችን ጨምሮ ወንድ ፍልስጤማውያን እስረኞችን እስራኤል ትለቃለች። እስራኤል በመቶዎች የሚቆጠሩ ፍልስጤማውያን እስረኞችን እንደምትለቅ ብትገልጽም የፍልስጤም ባለስልጣን ግን ከ1000 በላይ ፍልስጤማውያን እስረኞች ይለቀቃሉ ብለዋል። ከ15 ዓመታት በላይ እስራት የተፈረደባቸው ወደ 190 የሚጠጉ እስረኞች የሚለቀቁ ይሆናል። የእስራኤል ባለስልጣን እንዳሉት በግድያ የተፈረደባቸው እስረኞች ወደ ዌስት ባንክ አይለቀቁም። የእስራኤል ወታደሮች በአጠቃላይ ከጋዛ ይወጣሉ ተብሎ ይጠበቃል። ዘላቂነት ያለው ሰላም ይጀምራል ተብሎም ይጠበቃል። የስምምነቱ ሶስተኛ ክፍል ጋዛን መልሶ መገንባት። የመጨረሻውና ሶስተኛው የስምምነቱ ክፍል ጋዛን መልሶ መገንባት ነው። ይሄም ዓመታት ይወስዳል። ባይደን እንዳሉት በዚህ ወቅት ፍልስጤማውያን በጋዛ ሁሉም አካባቢዎች መመለስ ይችላሉ። የታጋቾች አስክሬን እንደሚመለስም ተናግረዋል። የትራምፕ ሚና ምንድን ነው? ተመራጩ ፕሬዝዳንት ዶናልድ ትራምፕም ለስምምነቱ ሚና እንደነበራቸው ባይደን ጠቁመዋል። በሁለቱም ወገኖች ላይ ጫና በማሳደር ስምምነቱ እንዲፈረም ትራምፕ ማስቻላቸው ተገልጿል። ስምምነቱ መደረጉን ከኳታርና ጆ ባይደን ጽሕፈት ቤት ቀድመው ይፋ ካደረጉት መካከል ትራምፕ አንዱ ናቸው። ስምምነቱን ታላቅ ሲሉም ገልጸዋል። በህዳር ምርጫ አስደናቂ ድል በማግኘታችን የመጣ ስምምነት ነው ብለዋል ትራምፕ። ኔታንያሁም ትራምፕ ታጋቾችን ለማስለቀቅ ባደረጉት ጫና አመስግነዋቸዋል። የኳታር ጠቅላይ ሚኒስትር እንዳሉት ትራምፕ ካደረጉት ጫና ባሻገር ኳታር ባለፉት ወራት ስምምነት ላይ እንዲደረስ ከፍተኛ ግፊት አድርጋለች። እስካሁን ድረስ ከአሜሪካ ሲሰጥ የነበረው ድጋፍ ቀጥሏል ብለዋል። ሁለቱን ወገኖች በማቀራረብና ለስምምነቱ ተገዢ እንዲሆኑ በማስቻል ረገድ ባለፉት ቀናት አሜሪካ ሚና መጫወቷንም አክለዋል።
እንዴት ስምምነቱ ይተገበራል? የእስራኤል ካቢኔ ዛሬ ድምፅ ይሰጣል ተብሎ ይጠበቃል። ቀኝ ዘመም የፓርቲው አባላት ግን ስምምነቱን አውግዘዋል። የኳታር ጠቅላይ ሚኒስትር እንዳሉት ለስምምነቱ ተፈጻሚነት የሁለቱ ወገኖች ቁርጠኛነት አስፈላጊ ነው። ኳታር፣ አሜሪካና ግብጽ ስምምነቱ እንዲደረስ አግዘዋል። እስራኤልና ሐማስ ኃላፊነታቸውን እንዲወጡ የሚከታተሉም ይሆናል። ይህ የጦርነቱ ማብቂያ ነው ብለን ተስፋ እናደርጋለን። ሁሉም ወገኖች ስምምነቱን ያከብራሉ ብለን እናምናለን ብለዋል ሶስቱ ሀገራት። ጋዛን ማን ይመራል? ከጦርነቱ መገባደድ በኋላ ጋዛን ማን ይመራል የሚለው ጥያቄ ምላሽ አላገኘም። ከጦርነቱ በኋላ የፍልስጤም አስተዳደር ጋዛን የማስተዳደር ስልጣን ያለው ብቸኛው አካል እንደሆነ የፍልስጤም ጠቅላይ ሚኒስትር መሐመድ ሙስጠፋ ተናግረዋል። ይህን ያሉት የተኩስ አቁም ስምምነቱ እውን ከመሆኑ አስቀድሞ ነው። እስራኤል ሐማስ አካባቢው እንዲመራ እንደማትፈቅድ ገልጻለች። ጋዛ በፍልስጤም አስተዳደር እንዲመራም እስራኤል ፍላጎት የላትም። በዌስት ባንክ በግዳጅ የተያዙ ቦታዎችን የፍልስጤም አስተዳደር ይመራል። እስራኤል ከጦርነቱ በኋላ የጋዛን ጸጥታ መቆጣጠር ትፈልጋለች። ሆኖም ግን የፍልስጤም አስተዳደር ማስተካከያ እስከሚደረግበት በጋዛ የሽግግር መንግስት እንዲቋቋም ከአሜሪካና ከተባበሩት አረብ ኤምሬትስ ጋር እየሰራች ነው። የዝግጅት ክፍላችን በመላው ዓለም ለሚኖሩ የሰው ልጆች ሰላምን ይመኛል። ቸር ቆዩን።